በዚህ ጋር በካሜራ ማንሳት ይችላል። እዚህ ጋር ከውጭ ወደዚህ ወደዚህ ወደ እኔ እንደዚህ እዛ።
እነዚህ ቤቶች ከመውደቃቸው የተነሳ ለሌባ እንዳይዘረፉ፣ ለሌላ ነገር እንዳይዳረጉ ቆርቆሮቻቸውም እየተነሱ ያሉት በዚህ አግባብ ነው። ይህ ገራዓት ይህ ብቻ አይደለም። እና ይኸው የቀበሌ ሊቀመንበሩ ይሄ ነው። እዚህ አካባቢ ላይ ተፈናቅለው
ላኢላሃ ኢለላህ።
የመሬት መንሸራተት ያለን የፈረሰው።
የመሬት መንቀጥቀጡ ነው።
አዎ፣ እጅግ በጣም 5.8 5.9 ይገባል የመሬት መንቀጥቀጥ ማለት ነው። የአውርድ መሬቶቹ እንዳለ የተሰሩት እየፈረሱ ነው ያሉት። የሰው ልጅ እንኳን መቆም እስከ መቀመጥ ድረስ ነው።
መቼ ነው አሁን ይሄ ቤት የፈረሰው?
ይሄ ቤት የፈረሰው ይኸው ዛሬ አራተኛ ቀኑ ነው።
አራተኛ ቀኑ ነው።
አራተኛ ቀኑ ነው። ከቤት ንብረታቸው ተፈናቅለው ሰዎች እጅግ በጣም ወጥተዋል። Almost ኦራልም እንኳን ወደዚህ አካባቢ አይደርስም። በድርጅት መኪኖች እንዲወጡ ተብሎ ብር ያላቸው ሰዎች በብራቸው ይወጣሉ። ብር የሌላቸው ሰዎች ደግሞ ለድህነት ማማ ላይ ያሉ ሰዎች የተቸገሩ ነው።
ይሄ ማዳሪያ ቤት ነው። ይኸው ይሄ እንግዳ ማዳሪያም ቤት አለ፣
ሆቴል ነበር ይሄ።
ምግብ ቤት አለ፣ መተኛ ቤት አለ። ተፈርሶ የመሬት መንቀጥቀጥ።
መቼ ነው ይሄ?
አራተኛ ቀን ነው ዛሬ የተፈረሰው ማለት ነው። ሰዎቹ ግን ድነዋል። ህይወት ላይ
ሰው አልተጎዳም።
አልተጎዳም። ወጥቷል። በእግር ወጣ፣ በመኪና ሳይሆን ሩጦ በመሬት መንቀጥቀጥ። ስንት መኝታ ቤት አለ ውስጥ ላይ፣ ስንት ምግብ ቤት አለ፣ ስንት መናኸሪያ አለ። ምን አይነት ቤቶች በሙሉ።
ሌሊት ነው ቀን ነው ይሄ የፈረሰው?
ሌሊት ነው። ሌሊት መንቀጥቀጥ፣ ጠዋት መንቀጥቀጥ፣ ከሰዓት 10 ሰዓት፣ ከሰዓት 10 ሰዓት መንቀጥቀጥ የተፈረሰው ሁሉም አንድ ናቸው የተቀጠቀጡ። ይህ ቤት በሙሉ ፈርሷል።
በጣም እሱ አሁን ትልቁ እዚህ ከተማ ላይ አንደኛው ቤት ነው
የተፈረሰው እዚህ ጋር አስፋልት ጋር አንደኛ እቃው ሁሉም ማሰባሰብ ምግብ ቤት አንድ ቤት አልቀረም።
ትልቁ የምንም የክልል ዋና
በዚህ ጋር በዛ ጋር።
መሬቱ በጣም የነቀነቀ ስለነበረ ከዛ 11 ሰዓት ነበረ እዚህ ጋር መሬቱ ላዛ ነበረ የወደቀውና በነክናኬ ላይ ማለት ነው። በጣም የነቀነቀ ነበረ መሬቱ፣ በጣም ከባድ ላይ ነበረና ከዛ 10 ሰዓት አካባቢ 11 ሰዓት ሲነቃነቅ ነበረ በዚህ ቤቱ የወደቀው ማለት ነው።
ምንድን ነበር ይሄ ቤት አሁን ምን አገልግሎት የሚሰጥ ቤት ነበረ?
አገልግሎት ማለት ይሄ የሚጠጥ ምናምን፣
እንግዳ ማረፊያ፣ ምግብ ቤትና
እንግዳ ማረፊያ፣ ምግብ ቤትና ከዛ ለዛ ነበር ለህዝብ ደግሞ አገልግሎት ይሰጥ ነበር።
እስከ ትላንትና ድረስ ምንም ችግር አላጋጠመውም ነበረ?
አይ፣ ትንሽ የተወሰነ እዛ ኩሽና በኩል ላይ ችግር ገጥሞ ነበር።
ትንሽ ፈርሶ ነበር።
አዎ፣ ፈርሶ ነበር።
ግን አገልግሎት እየሰጠ ቆይቷል።
ቆይቷል በጣም። እኛው ባለፈው መጀመሪያ ሲጀመር በዚህኛ ይሄ እቃ መጋዘን ነበረ። እነኚህ ለስላሳ ምናምን ሳትን የተቀመጠበት የነበረበት ቦታ ነበረና ከዛ ነው እዚህ ቦታ የተፈረሰው ነው። ከዛ በፊት ነበረ።
ትላንትና የፈረሰ የትኛው ቦታ ነው አሁን?
ትላንትና የተፈረሰው በዚህ መደዳ ነው ያለበት። ከዚህ መልስ ነው ቤቱ የተፈረሰው።
ግንቡ እንዳለ?
አዎ፣ ግንቡ እንዳለ ነበር ያለበት።
በዚህ ጋር በዚህ ሄዶ እስከ ጀርባ ሄዶ በዚህ ሄዶ እስከዛ እስከ እንትን ድረስ ሄዶ ሄዶ እስከዚህ ቀጥታ ቀጥታ በዚህ ጋር። ይሄ መጋዘን ምግብ ቤት ነው። ይሄ ኩሽና።
ይሄ ኩሽና ነበር።
ይሄ ኩሽና።
እሺ።
ይሄኛው ደግሞ ዲኤስቲቪ ቤት ነው።
ያኛው ዲኤስቲቪ ኳስ ምናምን የሚታይበት የነበረበት ቦታ ነው። ከዚህ ቤቱ በጣም ቤት ነው ባለቤቱ።